እና ውዶችዬ ማለት ነው፣ አሁን እኔ ስራ ቦታ ለቅቄ እየደወሉ አስቸግረውኝ ማለት ነው የሰው ቤት፣ ምክንያቱም የሰው ቤት ከባድ ነው። ገባችሁ አይደለም? ቤታችሁ ሲሆን የሚመጣውን ነገር ትጋፈጡታላችሁ። የሰው ቤት ደግሞ የሰው ቤት ነው። ገባችሁ አይደለም? አሁን እኔ ስራ ቦታ ለቅቄ ቤት ሄጃለሁ። ግን ቤት ቁልፍ ደግሞ የለኝም ማለት ነው። ሻራ ላይ ነው ያሉ ማለት ቤታችን በር ላይ ነው ያለሁት። የእኛ ሰው ያኔ እኛ የምንኖርበት የለም ለጊዜው ኢትዮጵያ ተሳፍሯል እና ቁልፍ ደግሞ አልነበረኝም ማለት ነው። ከዛ ራሱ ምን እንደሚፈጠር አላውቅም። እሺ፣ እና በር ላይ ነው ያለሁት አሁን እቃዬን መጥቼ ስራ ለቅቄ ማለት ነው። ምክንያቱም የሰው ቤት መረበሽ መበጥበጥም አልፈልግም። ገባችሁ አይደለ? ምክንያቱም የሰው ቤት ከባድ ነው። ምንም ችግር ቢመጣብኝ በዛ ከሰው ቤት ሁኜ መቀበልን አልፈልግም። እና ታውቃላችሁ ዝሮ ዝሮ ዩቱብ ላይ ተሰቅሎ ማግቱ አታግቱ እንደዛ ነው ስራቸው ማለት ነው። እና እኔ አብርሽና ሩታ ምንም ባላደረኩት እነሱም ይሄን ነገር አያውቁም። በነገራችን ላይ አያውቁም። እነሱ በማያውቁት ጉዳይ ነው እኛ እዚህ ጋር የምንባለው የምንጨካከነው በስደት ማለት ነው። ገባችሁ አይደለ? እኔ ማንም የለኝም ማንም የለኝም ስላልኳቸው ነው እኔን እያጠቁኝ ያሉት ማለት ነው። ገባችሁ አይደለ? ራቢ ደግሞ አንቺ ሰው መሳይ እባብ ማለት ነው። አንቺ እኮ ሰው መሳይ እባብ ነሽ። ገባሽ አይደለ? ሰው ነሽ ብዬ በውስጥ ሚስጥሬን፣ ሚስጥር ምናምን አይደለም ይሄ ግን ብሶቴን ማለት ነው። ብሶቴን ሰው ነሽ ብዬ ሳወራሽ ማለት ነው። አንቺ ለካ እየሳቅሽ ነው። አንቺ ሰው መሳይ እባብ ማለት ነው። አንቺ ነሽ ይህን ሁሉ አንቺም ነሽ። ምክንያቱም ሉሉ እዚህ ምንም ሰው የለኝም ብላለች። ሀገርም ሰው የላትም፣ ሉሉ እናት የላትም፣ ማንም ጠያቂ የላትም። እናስይዛት ወይም እናሳግታት እኛም በቃ እንደዛ ነው አይደለም ስታስቢው። እኔ እናት የለኝምና ዘመድ ጨርሻለሁ መሰለሽ እንዴ ራቤ? አልጨረስኩም እኮ አልጨረስኩም። ገባሽ አይደለ? አሁን እኔ ሻራ ላይ ብወድቅም ማለት ነው በአንቺ ምክንያት ማለት ነው በአንቺና በዜድ ምክንያት እኔ ሻራ ላይ ብወድቅም ፈጣሪ ደግሞ ያነሳኛል፣ ይጠብቀኛል። አሁን እኔ በእናንተ ምክንያት ነው ስራ ትቼ ለቅቄ የሄድኩት ማለት ነው። ለምን ከሰው ቤት ችግር ማምጣት አልፈልግማ። እኔ ምን እንደሚነደኝ ታውቂያለሽ ራቢ? አንቺን ሰው ነሽ ብዬ መቅረቤ በውስጥ ሰው ነሽ ብዬ እባብ እኮ ነሽ፣ እባብ እስስት ነሽ እኮ። ዛሬ እንደውም ሻራ ላይ ለመውደቅ ምክንያት አንቺ ነሽ፣ አንቺ እኮ ነሽ። ይገባሻል አይደለም? ተመልከቱ። እኔ አሁን ደህና የምሰራበት ስራ ወጥቼ እነሱ ሰዎቹ ምንም አላደረግም፣ ግን ምንድነው ችግር እንዳላመጣ ከሰው ቤት ስልክ የተደወለ እየተደወለ ሳናሳው ደግሞ እንትን አይሉ ግን መጨረሻ location ደርሰውበታል። ገባችኋል? ከዛ ምንድነው አማራጭ? ስራ መልቀቅ ነው። ራቢ አንቺ እስስት እኮ ነሽ፣ ሰው እኮ አይደለሽም። የሰው ህይወት የምታበላሽ ማለት ነው። ይገባሻል አይደለም? የሰው ህይወት በአንቺ ምክንያት ነው እንደውም የኔ ህይወት የተበላሸው። ለዚህ ዳንቺ ጓደኛ ስለሆነ ሉሉ ብቸኛ ናት፣ ሉሉ እናት የላትም፣ ሉሉ የሚጠይቃት የላትም፣ እሷን እንደዚህ እናድርግ። ቆይ እኔ ምን አደረግኳችሁ? ንገሩኝ እስኪ። እኔ ያደረግኳችሁን ነገር ንገሩኝ እስኪ። ነው ሉሉ እናት የላትምና አንቺ ሰው ጨርሻለሁ ማለት ነው? አልጨረስኩም እኮ አሉኝ እኮ አሉኝ። ይገባሻል አይደል? አሉኝ። እና እኔ ዛሬ እንደዚህ ወድቄ ሻራ ላይ በአንቺ ምክንያት በእናንተ ምክንያት ነገ ጧት ደግሞ ፈጣሪ ስራችሁን ይሰጣችኋል። ገባሽ አይደለ? ዋነኛ አንቺ ነሽ፣ አንቺ ነሽ። እኔ ሰው ነሽ ብዬ ብሶቴን በውስጥ ነግሬሽ ከዛ በነገራችን ላይ ተማሩበት ውዶቼ፣ ምንም ቢከፋችሁ ለሰው ልጅ ሰው ነው ብላችሁ ምንም ነገር ብሶታችሁን አትናገሩ። ከኔ ተማሩ። ራቢን እኔ በውስጥ አውቃታለሁ። እንደውም አንድ ጊዜ አልቅሻለሁ። ምንድን ተፈጥሮ ነው እና ደውላ ስትጠይቀኝ ሁሉንም ነገር ነገርኳት። ብሶቴን በቃ ምኑን ነገር ይህን ስለነገርኳት ብሶትን ከነገርከው አንድ ሰው ምን እንደሚያደርግ ታውቃላችሁ? እንደውም ብሶት ነው የሚጨምርባችሁ። የእውነት ነው የምላችሁ። ብሶቱን ከነገሯችሁ እንደውም ብሶት ነው የሚጨምርባችሁ እንጂ ብሶት አይረዳችሁም። ወይ እከሌ እኮ እንደዚህ ነው፣ እከሌ እኮ ብቸኛ ነው፣ እከሌ እኮ የለም እኮ እንደውም ብሶት እንደውም ችግር ነው። አሁን እኔ ግጦት ምን እንደሚያጋጥመኝ አላውቅም።
አሁን ሻራ ላይ ነኝ፣ ቁልፍ የለኝም። ገባችሁ አይደለም? ኢጃዛ ቤት ሁሉም ስራ ነው፣ የለኝም። አሁን ዝም ብዬ ቁጭ ብያለሁ ማለት ነው። ውጭ ላይ ዘበኛ ምናምን ባገኝ ወይ በቃ የሆነ ሀበሻ ባገኝ አስገቡ ይልል ነው ማለት ነው። ገባችሁ አይደለም? ከቤቴ ዘበኛ ባገኝ ብዬ ቤቴ ነጀፍ ቁጭ ብያለሁ። በማን ምክንያት? በራቤና በዜድ ምክንያት ማለት ነው። ዜድ እኮ አንቺ አይፈረድብሽም እኮ፣ አንቺ ስንቱን አውርቼ ልዝለቀው? ምን ይሄ ብርቅ አይደለም እኮ፣ ብርቅ አይደለም እኮ። ታሪክሽን በጣም ነው በሚዲያ የሚታወቀው ማለት ነው። እና አንቺ ለእኔ መጥፎ ነገር ብትሰሪ ምንም የሚደንቅ ነገር አይደለም። እኔ ደግሞ ግን በጣም በጣም የገረመኝ በራቢያ ነው። አንቺን ራቢ ብዬ አልጠራም፣ ስምሽን ቄስ ይጥራው። በራቢያ ነው ታውቃላችሁ። በውስጥ ሰው ናት ብዬ ብሶቴን ብሶቴን እኮ ነው የምነግራት የነበረው። ምንድን ነው ለእኔ ቀብር ጉድጓድ ቆፈረችልኝ። ተመልከቱ። ቆይ እኔን ብታስይዙ እናንተ ምን ታገኛላችሁ? እኔን ብታስይዙ፣ እኔን ብታሳግቱ ምን ታገኛላችሁ? እኔ ምንም ችግር የለም። ብሞትም እናቴ ጋር ነው የሚሄደው። ምንም ችግር የለም። ብሞትም እንኳን እኔ እናቴ ስሞታለች አይደል እንዴ? አዱንያ ለእኔ እኮ ማለት ነው። የእውነት ነው የምላችሁ። እየቀለድኩ መስሏችሁ ነው? አዱንያ ለእኔ በቃ ዝም ብላ ነገር ነች እኮ። እና አሁን እኔ ሳወራ እናንተ ምናምን ሉሉ ውሸቷን ነው። ይሄ ውሸት ምናምን prank የሚሰራበት ጊዜ ላይ አይደለም። እና እኔ ብሞትም ወይም ብታገትም ቢገሉኝም እናንተ ደስ ካላችሁ እኔ እናቴ ጋር ነው የሚሄደው። ገባሽ ራቢ አይደለም? እናቴ ጋር እኮ ነው የሚሄደው። ነገ ጧት አንቺም ትሞቻለሽ እኮ። ሁሉም ሰው ምሳሌ እኔን የሆነ ነገር ቢገጥመኝ በእናንተ ምክንያት በቃ ስበብ ናችሁ እንጂ በቃ እንትኑ ነው ያን ገባሽ፣ የተጻፈው ነው የሚሆነው። ገባሽ አይደለም? እና እኔ ብሞት እናቴ ጋር ነው የሚሄደው ከምወዳት እናቴ፣ ገባሽ? በስደት ሁኜ ናፍቀኝ ካጣኋት እናቴ ነው የሚሄደው። ከሷ እኮ ነው የሚሄደው። የእውነት ነው የምልሽ፣ እሷ እኮ ነው የሚሄደው። ሞት ለማንም አይቀርም እኮ፣ አንቺም አትቀሪም። እና እኔ ብሶቴን ክፎቴ በውስጥ ስነግርሽ አንቺን ግን ለእኔ ጉድጓድ ቆፈርሽ። በጣም ነው የምር ነው የምላችሁ። እና ለሰው ብሶታችሁን ክፋታችሁን በጭራሽ እንዳትናገሩ። እንደውም ጉድጓድ ነው ልክ እንደኔ የሚቆፍሩ፣ ውሸቴን አይደለም። እኔ አብሬሽና ሩታ ምንም ያደረግኩት ነገር የለም። ሀይሜ ልትታገት ነው ብለው ባመጡት እንዴት ነው ሰው ያለ ስራው ሰው ያለ ወንጀሉ እንደዚህ ብላችሁ ሰው የምትሉት፣ በሰው ህይወት የምትጫወቱት የምትቀልዱት ብዬ ባልኩኝ አሁን እኔን ከኔ ላይ ይሄ ማገት የሚባለው ነገር ከኔ ላይ እንትን አሉት ማለት ነው። ለምን? እውነታውን ስላወጣሁባቸው፣ ለምን ብዬ ስላልኳቸው ማለት ነው። ገማች ይኸው በቃ በር ላይ ነው ያለሁት፣ ግን ችግሩ የለም ቁልፍ ማለት ነው። ቁጭ ብያለሁ። በማን? በራቢና በዜድ ምክንያት ማለት ነው። በእናንተ ምክንያት ነው፣ በሌላ አይደለም። የእናንተን subscribe ለማሳደግ፣ የእናንተን view ለማሳደግ በላችሁ የኔን ህይወት ልታበላሹ ሻራ ላይ ልጥሉኝ የሰራችሁን ሁላችሁም ታገኛላችሁ። እና እኔ የምነግራችሁ ምን መሰላችሁ? የኔን ብቻ አይደለም፣ የብዙ ሰው እንትን live ላይ ወጥተው አግቱ እናግታለን ልጆቻቸውን እናቶቻቸውን ምናምን የሚሉት ማለት ብዙ ነገር ነው የሚሉት። እና ይሄ ሚዲያው ሁሉ በሚያውቀው ነው። ግን እኔ ላይ በጣም እንትን አለ። ለምንድን ነው እኔ ላይ የጠበቀው? ለራቢ ሁሉን ነገር ስለምታውቅ ነው። ገባችሁ አይደል? እኔ ብቸኛ ነኝ፣ እናት የለኝም። እናት የሌለው ሰው እዚች ምድር ላይ በጣም ኑሮ በጣም ህይወቱ ያስጠላል። እንደዛ ወላሂ እንደዛ ስላልኳት እኮ ነው። እንደዛ ብዬ ስላልኳት ውይ ሉሉ እኮ ብሶተኛ ናት፣ የከፋው ተደፋ ነው የሚባለው አይደለም። እና እሷን ስለከፋት በቃ እሷን እናግት፣ በቃ እሷን የሆነ ነገር እናስደርግ። ቆይ እኔ ምን ያስኩባችሁ? ዜድም ሁኚ የዜድ ተከታዮች፣ ራቢም ሁኚ ራቢያ፣ እኔ ምን ያስኩባችሁ? በራሴ ነው የምሰራው። ምን ያስኩባችሁ? ቆይ እኔ ያስኩባችሁ ነገር አለ? የለም እኮ፣ በራሴ ሰርቼ ነው የምኖረው። ምንድን አለ? እና እኔን አሳግታችሁ እናንተ ምንም የምትጠቀሙት ነገር የለም። ይህን ታውቃላችሁ አይደለም? እና ውዶቼ ይሄ ነው፣ ራቢያ ናት የሁሉም ነገር እንትን በውስጥ ዜድ ጋር ይተዋወቃል ያወራል። እና እኔ ሀይሚን ለምን እንደዚህ ታደርጋላችሁ? በሰው ህይወት ለምን ቤተሰብ ገብታችሁ አብሬሽ ለጋ ምናምን እንደዚህ ለምን መጥፎ ነገር ታደርጋላችሁ? ይሄ ነገር ጥሩ አይደለም፣ መረጃውን አምጡ ባልኩት አንቺም የናሚ እነ ፋሲካ የነ ቲጂ እነሱ ተባባሪ ነሽ ምናምን አሉ። አርማ ጎነጎኑ በቲክቶክ የማይሳደቡት የለም። ዜድ ማፈሪያ ነሽ። ዜድ ምን እንዳደረገ ታውቃለሽ? የሞተችው እናቴን ነው live ላይ ወታ ስትሳደብ የነበረው።
ለነገሩ ከዝንባር እንጂ ማር አይጠበቅም። አንቺ አፍሽ እንዳለ በእንትን እኮ ነው፣ በምንድን ነው፣ በስድብ በመዘለፍ ነው የፈታሽው መሰለኝ ማለት ነው። አፍ ስትፈቺ ሕፃን እያለሽ ማለት ነው። እና ውዶቼ አሁን እኔ እንትን ላይ ሁኜ ነው፣ ውጭ መብራት ምናምን ስላለ ነው እንጂ የምቀርጽላችሁ ብዙም ካሜራው ጽድት ያለ አይደለም። ምክንያቱም ቪዲዮ ለመስራት ያኔ ጥሩ መብራት ምናምን እንደዛ ያስፈልጋል። እና በቃ እንግዲህ የከፋው ተደፋ ነው በነገራችን ላይ። እና ይሄ ነው አጭሩን። አሁን እኔ ቤቴ በር ላይ ነው ያለሁት፣ ሰው የለም። ምክንያቱም ሲደወልብኝ ሲደወልብኝ ሲደወል ደግሞ እኮ ደውለው እኮ ባወሩኝ ማለት ነው። ዝም ብለው ሳነሳ በቴሌግራም ነው የሚደውሉት። ቢጨንቀኝ ቴሌግራሜን አጠፋሁት ማለት ነው። ቢጨንቀኝ ማለት ነው ቴሌግራሜን አጠፋሁት እና እንዳይደውሉብኝ ማለት ነው። ቴሌግራሜን አጥፍቼዋለሁ። ቀጥታ ግን አይደውሉ። ለምንድን ታውቃላችሁ? ቁጥሩ እንዳይታወቅባቸው ማለት ነው። ቁጥሩ እንዳይዘ በቴሌግራም ነው ስም ነው የሚወጣው። ከዛ አሁን እንደዛ ነው። እኔ ደግሞ ይጂ ክሳሽ ምናምን ይላሉ እንዴ! እኔ እኮ ህጋዊ አይደለሁም፣ ምንም ሳላደርግ ነው። ለታሪክ ይቀመጥ፣ በህይወት ካለሁም ለታሪክ ይቀመጣል፣ ከሞትኩም ደግሞ ቪዲዮ ይቀመጥላችኋል ማለት ነው። ዱአ አድርጉልኝ፣ ጸሎት አድርጉልኝ። ቢያንስ ሳውዲ አረቢያ ያላችሁ ለነገሩ ስልክ ብትደውሉም አሁን አምኜ የትም አልመጣም እና ራቢያ ደግሞ ነፍስሽ አይማር፣ የኔን ይስጥሽ እንዳለልሽ ትጎጫለሽ። ጀድም ራሱ ማለት ነው። እውነት ለመናገር ባለፈው እናቴን ስትሳደቢ የኔን እናትሽን አተሽ የኔን እንትን ይስጥሽ ብዬሻለሁ። አሁን ግን ባላልኩ ነው። ምክንያቱም በክፉን በጥሩ ነገር ነው መመለስ ያለበት እንጂ ክፉን በክፉ አይደለም፣ መናጤ በመናጤ አይደለም። እንዳንቺ መናጤ አላየሁም። ራቤ ደግሞ እንዳንቺ በዚች ምድር ላይ እባብ መናጤ ሰው ከሃዲ አላየሁም። ከሃዲ